ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት፣ ሰዓቱ ቢስሚከ ነሕያ። ከ3 ሳምንት መጠፋፋት በኋላ ተገናኘን። ጠብዓን አንደኛው ሳምንት የበዓል ማግስት ስለነበር የበዓል ልዩ ፕሮግራሞቻችን ነበር የሄዱበት። 2 ሳምንት ግን ኡስታዝን አላገኘ ነው።
ረመዳን ላይ በደንብ ተገናኝተን ነበር። እንግዲህ በረመዳን ማግስት መጥፋት ምንድን ነው ሚስጥሩ የሚያስብል በርካታ ጉምጉምታዎች ነበሩ።
ሚስጥሩ?
ለዚያ ጉምጉምታ ዛሬ ምላሽ ትሰጠናለህ ብለን እንጠብቃለን።
እንዴት ነህ? ቤተሰብ ሰላም ነው?
الحمد لله رب العالمين، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሐቂቃ ይህ ፕሮግራም እኔም እንዲያልፈኝ የማልፈልገው ፕሮግራም ነው። ተናጋሪ ነው ቅድሚያ የሚሰማ ይባላል እና የምናገረውን ነገር ለእኔም ትልቅ ኃይል የሚሰጥ፣ ወደ አላህ ስብሐነ ወተዓላ ይበልጥ የሚያቃርብ ፕሮግራም ስለሆነ ማለት ነው። እና ከአቅም በላይ በሆነ የጤና እክል ምክንያት ነው ያልነበርኩት። አልሐምዱሊላህ አሁን ጥሩ ሁኔታ ላይ ነው ያለሁት።
ደህና ነህ? በደንብ።
ደህና ነኝ በጣም። ከዛ በተጨማሪ ያው የትውልድ ከተማዬ በሆነችዋ ጎንደር ከተማ ውስጥ የተፈጸሙ በጣም ዘግናኝ ጭፍጨፋዎችና ጥፋቶች እጅግ በጣም በጣም አሳዝነውኝ ነው ያለፉት። እንዲሁ በቤተሰባዊ ምክንያትም ውጭ ነበር፣ ውጭ ሆኜ ነበር እከታተል የነበረው።
ጉዳዩ happen ሲያደርግ አንተ ከሀገር ውጭ ነበር።
ከሀገር ውጭ ነበርኩ። ብዙ ሰው እዚህ ሆኜ የምጽፍ ይመስለዋል። በተከታታይ እጽፍ ነበርና እዛ ሆኜ ነበር የምከታተለው። እንደው እንደ መግቢያ ምንድን ነው የሆነው፣ ለምን ያ ነገር ሆነ የሚሉትን ነገሮች ጠቅለል አድርጌ ማስቀመጥ ይኖርብኛል ኢንሻአላህ። እንግዲህ እኛ ባደግንበት ከተማ ውስጥ እውነቱን ለመናገር እንዲህ አይነት ባህሪ አስተውለን አናቅም። አብረን ነው የምንማረው፣ አብረን ነው የምንኖረው። ምናልባት እንደ ወጣ ያለ ነገር የሚታይበት ሰው እንኳ ቶሎ የዛው ራሱ ማህበረሰቡ ገስጾ ስርዓት የሚያስይዝበት እንጂ እንዲህ አይነት የተደራጀ መዋቅራዊ የሆነ ከላይ እስከታች በተናበበ መልኩ በተወሰኑ ሰዓታት በጣም ብዙ ቦታዎችን ያዳረሰ፣ በርካታ በአስሮች የሚቆጠሩ፣ ከ50 በላይ ደርሷል ነው አሁን የጎንደር መጅሊስ የሚሉት፣ ከ50 በላይ ሰዎችን ህይወት የቀጠፈ፣ ከ300 ሚሊዮን ብር በላይ ጉዳት በንብረት ላይ ያደረሰና እንደ ሀገርም እንደ ሙስሊም ማህበረሰብም ከፍተኛ ኢኮኖሚ ጉዳት የህይወት ጉዳትም ያደረሰ ጥፋት ነው። ይህ ጥፋት በአንድ ጀንበር የመጣ አይደለም። ባለፉት ዓመታት ከፍተኛ የሆነ የጥላቻ ሰበካ እዚህም እዛም ይሰሩ የነበሩ አሁንም የቀጠሉ የነዛን ዘሮች ፍሬ ነው እየቀጠፍን ያለ ነው። በነገራችን ላይ ጥላቻ የሚናገር ሰው ሌላን ሰው በጥላቻ እየተናገረ ነው ብለህ ዝም ካልከው ጥላቻ መናገርን አእምሮው አዳፕት ያደርግና ያ የጥላቻ ንግግር ወደ አንተም ይዞራል። የኔ ወገን ነው ብሎ መሸፈን አደጋው እዛ ላይ ነው የሚመጣው። የመርህ ሰዎች መሆን ይጠይቃል። እኔ በጣም ይገርመኛል። እኔ እንግዲህ በዳዕዋ ህይወቴ ምናልባት 25 ዓመት 20 ዓመት ዳዕዋ ላይ አለሁ። በዚህ ጊዜ ውስጥ አንድም የሙስሊም ዳዒ፣ አንድም የእስልምና መምህርም ሆነ ሼክ ዓሊም ስለ ሌላ እምነት ወይም አማኝ ክፉነትም ሆነ መጥፎ ስሜት እንዲሰማን ሊያደርግ የሚችል ንግግር የተናገረ አላውቅም። አንድም ዳዒ፣ አንድም ዓሊም፣ አንድም ሼክ መስጂድ ውስጥም ባለሁበት መስጂድ ላይ እንዲህ ሲነገር ሰምቼ አላውቅም። ጎንደር ከተማ ውስጥ በ speaker ሙስሊሞች በመንገድ ላይ ሲሄዱ እስኪሰሙት ድረስ ጥላቻ ንግግር ይነገራል። ያ የጥላቻ ንግግር እያደገ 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 ከዛም ደግሞ ያንን استغلال ማድረግ መጠቀም የሚፈልጉ፣ መዝረፍ የሚፈልጉ፣ መቀማት የሚፈልጉ የራሳቸው ዓላማ ያላቸው ሰዎች ያንን mob ተጠቅመው ይህን ሁሉ አደጋ አድርሰዋል። የሞጣ ጥቃት ማግስት ከሄዱት ልዑካን ቡድኖች አንዱ ነኝ። በሁለት ወይም በሶስተኛው ቀን ሄደናል። ሙሉ ንብረቶቹ አንዳንድ የተቃጠሉ ነገሮች ጭሳቸው እንኳ በደንብ ሳይጠፋ ነው የደረስነው። በሁለተኛው ቀን፣ በሶስተኛው ቀን፣ በሁለተኛው ቀን ይመስለኛል የሄድነው። እዛ ላይ ያጣራነው አንድ ነገር አለ። በቤተ ክርስቲያናት ውስጥ በ screen ተደርጎ የጅማና የበሻሻ ሙስሊሞች እንዲህ አደረጉ ተብሎ ያ ምናልባት በነገራችን ላይ የምናወግዘው ነው። በእኛ ወገን የተፈጸመ ነገር ካለ ተጣርቶ ህጋዊ እርምጃ መወሰድ አለበት። ማንም እምነት በሙስሊሙ መነካት የለበትም፣ ሙስሊሙም ደግሞ መነካት የለበትም። ይሄ መርህ ጥያቄ ነው። ወራቤም ላይ የተፈጸመው ነገር በዛ ደረጃ ነው የምናየው። ሙስሊሞች ያንን ነገር ፈጽመውት ከሆነ ሙስሊሞችም ይሁኑ አይሁኑም ያ ነገር ጥፋት ነው፣ የተወገዘ ነገር ነው። ምንም አይነት የወንጀል ግንኙነት የሌላቸው ሰዎች መጠቃት የለባቸው። Even የወንጀል ግንኙነት ያላቸው ሰዎች የፍትህ አካል ነው ሊቀጣቸው የሚገባ። አንተ አይደለህም ምላሽ የምትሰጠው፣ chaos ስለሚፈጥር ማለት ነው። ህግ
ለፍትህ አካላት ማስረከብ ነው።
Exactly ያ ነው መሆን ያለበት። እንትኑ consequence ኡ አደጋ ስለሆነ ማለት ነው። የሆነ ሰው ገደለ እኔም እገላለሁ ካልክ okay፣ ያም ይገላል። ማን ነው ከሳሽ?
ነው የሚቆመው?
የቱ ላይ ነው የሚቆመው? ማን ነው ከሳሽ? ማን ነው ፈራጅ? ማን ነው ህጉን ተግባራዊ የሚያደርገው? የህግ ስርዓት መከበር መቻል አለበት። ያ ካልሆነ chaos ነው፣ በቃ አደጋ ነው። በጣም ከባድ ነገር ነው የሚፈጠረው። እና በሂደቱ ውስጥ ታሪካዊ የሆነ ስራ የሰሩ ክርስቲያን ወገኖቻችንንም በዚህ አጋጣሚ ማመስገን እፈልጋለሁ። ሐቂቃ ተስፋዎች ናቸው። እንዲህ አይነት ሰዎች መኖራቸው ደግሞ መጥፎ አስተሳሰብ ያላቸውን ሰዎች አርቆ ለመኖር የወደፊት ተስፋ ናቸው። ተው አታቃጥሉ፣ ተው ይህንን ሰው አትግደሉ፣ እኔን ገላችሁ እንጂ እሱን አትገሉትም ብለው የተከላከሉ ክርስቲያን ወገኖች እንዳሉም ሰምተናል። አንድ አባት አንድ ስብሰባ ላይ የተናገሩት እንዳውም ተው ብዬ ስከላከል ወይ ማተብህን አውልቅና እንደነርሱ እናደርግሃለን ያሉኝ ጽንፈኞች አሉ ብለው ተናግረዋል። ግን የሚችሉትን አድርገዋል። እኒህ አባት ክብር ይገባቸዋል። ሶስት አይነት ሰው ስለነበር ማለት ነው። የሚዘርፍ አለ፣ no የሚል አለ፣ የሚቃወም ነበር። ቁጥሩ አናሳ ሆኖ ያለው mob ደግሞ አስፈርቶት ዝም ቢልም ዝም ብሎ የሚያይም አለ፣ ግራ ገብቶት የሚያይም አለ። እና ማህበረሰባችንን ሁሉንም እንደዛ አድርገን መሳል አያስፈልግም። በጣም ጽንፈኛ የሆኑ ሌላ purpose ይዘው ዓላማ ይዘው ይንቀሳቀሱ የነበሩ የታጠቁ ኃይሎች ነበሩ። ግን ደግሞ እንዲህ አይነት ሚዛናዊ የሆኑና ለሀገር መሻገር እጅግ በጣም አስፈላጊ የነበሩ ወገኖቻችንንም በዚህ አጋጣሚ በጣም ማመስገን እወዳለሁ። የሞጣ ጥቃትንም የቀደመ የጥላቻ ንግግር አለ፣ ማነሳሳት አለ። የጎንደርንም the same thing በጣም ይገርመኛል። እኔ እንዴት አንድ የሃይማኖት አባት ኒውክሌር ዩራኒየም ጎንደር ቦምብ ተራ ሙስሊሞች በብዛት የሚሰሩበት የንግድ ቦታ ነው። Deliberate ነው። ያቺ ቦታ መጠቀሷ በራሷ ምክንያት አላት። ይህ ሁሉ ጥረት ፕላን ተደርጎ እየተሰራ ያለው ሙስሊሙን በኢኮኖሚ አድቆ ስጋት ተሰምቶት አገር ለቆ እንዲጠፋ ማድረግ ነው።
ስነ ልቦናዊም
ስነ ልቦናውን ማምከን ነው። ይህ ይጠቅማል ወይ? ለጎንደር ይጠቅማል፣ ለኢትዮጵያ ይጠቅማል፣ ለሀገር ይጠቅማል። የሀገር ጥቅም የተረሳና ነው። እንዲህ አይነት ዓላማ ያላቸው ሰዎች እየነዱት በዚህ level እንዴት ጥቃት ሊያደርስ ቻለ? ለእኔ እዛ ያደግኩ ሰው ስለሆንኩ እንቆቅልሽ ነው ለእኔ። ማን ነው እዚህ ውስጥ የገባው? ጎንደር ውስጥ አዲስ የሆነ አውሬ ገብቷል እንዴ? ጎንደር ውስጥ ምንድን ነው የተፈጠረው ነገር?
በጣም ግራ የሚያጋባ ነገር።
ስንተዋወቅ እንዲህ አልነበረም እያልክ
እንዲህ አልነበረም። ምንድን ነው የመጣው? ያ ባህል ያ እሴት የት ጠፋ? ሐቂቃ ማለት ነው። በእኛ እድሜ የምናውቀው መከባበር፣ እንትን የሐጂ ልጅ ሐጂ ሁሴን ኑሩ ልጁ በዚህ ያለፈ አዎ፣ እኔ ብዙ ጊዜ ሙስሊሞች ሰፈር ስለሆነ ማድገው፣ ማለት የምጫወተውን ቁርአን የምንቀራበት አካባቢ፣ ድንገት ወደ ትምህርት ቤት ሲሄድ ካዩኝ ትልልቅ እናቶች የሐጂ ሁሴን ኑሩ ልጅ ምናምን ተብሎ በጣም በተለየ አክብሮት ነው ሰላም የሚሉኝ።
አባት ያንተ።
ዛሬ ምንድን ነው ያ ነገር የት ነው የጠፋው? ምንድን ነው ያጠፋው? በደንብ መመርመር መቻል አለበት። ስለማይጠቅም ነው። ለራሱ ለጎንደር ማህበረሰብ የሚጠቅም ስላልሆነ፣ ለሀገር የሚጠቅም ስላልሆነ፣ بعضكم من بعض ነው። ምንጊዜም አንድ you, I am because of you ነው፣ because you are ነው። አንተ አንተ ስለሆንክ ነው እኔ የኖርኩት። ሙስሊሙ በንግዱ ማህበረሰብ ላይ እየተጫወተ ያለው ሚና ጎንደር ላይ ከፍተኛ ነው። አንድ ሙስሊም ነጋዴ በስሩ በጣም ብዙ ክርስቲያኖችንም ሙስሊሞችንም ነው የሚያስተዳድረው። ብዙ ሰው እኮ ነው የሚተዳደረው በዛ። ምን ማለት ነው? ያንን system ማጥፋት ማለት ለእኔ ግራ የሚገቡኝ ነገሮች ውስጥ አንዱ ነው። ከዛ በተረፈ ቅድም ዩራኒየም ያልኳችሁ ነገር ሁሌ ይገርመኛል። 27 ኪሎ ሜትር radius የሚሸፍን ተቀጣጣይ ዩራኒየም እጅ ከፍንጅ አስይዤ ለጸጥታ አካላት አስረክቤያለሁ።
እነሱ ችላ ብለው
እንዴት ነው ይህንን አምኖ ደግሞ የሚዘግብ
ሚዲያ?
ሚዲያ፣ ይህንን የሚተነትን የፖለቲካ ተንታኝ? ዓላማው ውሸት መሆኑ እኮ ጠፍቶ ጠፍቶ አይደለም፣ ሐሰት መሆኑ ተረስቶ አይደለም። ተገዳይን ወንጀለኛ ልታደርግ ስትሞክር፣ የገዳይን ወንጀል ልትደብቅ ስትጣጣር you are inhuman፣ በቃ ሰብአዊ አይደለህም። መጀመሪያውኑ ውሸት አይደለም። ውሸት እኮ ውሸትን ለመዳፈር የሚያስችል ስብዕና ነው ውስጥ ያለ ማለት እኮ ነው። ወንጀለኛ እኮ ወንጀለኛ ነው። ለምንድን ነው የምትደብቀው? በቃ ጥፋት እኮ ጥፋት ነው። ያን ስንቀበል እኮ ነው ነገ ይቺ ሀገር ወደ ተሻለ ሁኔታ የምትሄደው። ነገ ዞሮ ይህ አፈሙዝ እኮ ወደ እኔ ይዞራል፣ ወደ አንተ ይዞራል። ዛሬ ሌላው ወገን ላይ ነው የዞረ ብለህ፣ ኡስታዝ ያሲን ኑሩ ብዙ ጊዜ የሚያነሳው ነገር አለ። የትግራይ ተወላጆችን ቤቶች የማጥቃት ነገር ነበር ባለፉት ዓመታት ማለት ነው። እና ያሲን ተቃውሞ ያለው ይላል ይህንን ነገር። ይህ ነገር ወደ እኛም እንዳይመጣ minorities ማጥቃት normal ከሆነ ነገም አንተም ትጠቃለህ። በሀሳብ ልዩነት፣ በእምነት ልዩነት ማጥቃት normal ከሆነ ነገ እኮ አንተ ሌላ ሀሳብ ሊኖር ይችላል። የእኔ ወገን ያልከውን የምትቃረንበት ያን ያጠቃሃል እኮ። Simple logic እኮ ነው። መርህን ስታከብር፣ ፍትህን ስታከብር ራስህን ነው የምትጠብቀው። የራስህ እምነት ተከታይም ቢሆን፣ እኔ የፈለገ ትልቅ ዳዒ ይሁን የተሳሳተ አስተሳሰብ የሚናገር ከሆነ እኮ ወጥቼ no ማለት መቻል አለብኝ። ለምንድን ነው ዝም የምለው? ነገ እኮ ለእኔም ለሙስሊሙ ማህበረሰብ ማደጋ ነው ብዬ ስለማምን። ስንት ሰባኪዎች ነው ያሉት? በመቶ ሺዎች ተከታዮች ያሏቸው በአደባባይ ጥላቻ ቅስቀሳ የሚያደርጉ ለምንድን ነው?
ጥላቻ ቅስቀሳ
ክርስቲያኑ ማህበረሰብ ለምን ዝም ይላቸዋል? ያ ነው የኔ ጥያቄ። መንግስት ለምን ዝም ይላል? ሀገር አይደለም ወይ?
ሀገር የማፍረስ ተልእኮ ያለው ሁሉ ይመስላል።
ከባድ እኮ ነው፣ ከባድ ነው። ያንን በደንብ እልባት መስጠት ይፈልጋል። ከዛ ውጭ ሰሞኑን ያው የህግ ማስከበር ሂደቶች እንዳሉ በየሚዲያዎቹ እየሰማን ነው። እኔ እዚሁ መድረክ ላይ እንዴት ነው ጎንደር ብላችሁኝ ጎንደር ደርሼ መጥቼ በጣም ያሰጋል ብያችኋል።
ፍርሃትህን share አድርገሃል።
አዎ፣ በጣም ያሰጋል። እንዴት አንድ ሰው ሲቪል የለበሰ ክላሽንኮቭ እየተኮሰ ሰው ያባራል? እንዴት በቀን? ይህንን በአይኔ ስላየሁ ነው። መግሪብ አካባቢ እየተኮሰ ቁም እያለ ግን ሲቪል የለበሰ ሰው ነው የሚያባረው። እንዴ ሁሉም ሰው መንግስት የሆነበት ሀገር እንዴት ሀገር ይሆናል? አይሆንም እኮ፣ ይፈርሳል እኮ። ሁሉም የጎበዝ አለቃ ይኖረዋል የራሱ። ለዚህ ነው ዑለማዎቹ chaos ከሚፈጠር፣ anarchy መንግስት አልባነት ከሚፈጠር አምባገነን መንግስት ይሻላል ብለው እኮ ተናግረዋል። ለምን መሰለህ? አንድ አምባገነን ነው የሚኖረው። አምባገነን ሲሆን አንድ አምባገነን ነው የሚሆነው።
አለበለዚያ ግን
Anarchy ሲሆን ብዙ አምባገነኖች ነው የሚፈጠሩት።
በየመንደሩ
ስለዚህ በየመንደሩ እልቂት ነው የሚሆነው። ያን ስርዓት ማስያዝ እንደ መንግስት ትክክል ነው። በጣም የምደግፈው ነገር ነው። እንደ ግል ማንም የሚቃወመውም ያለ አይመስለኝም።
ሁላችንም
ያው ዓላማው ፍትህን
ማስፈን እስከሆነ ድረስ ኃይል ወደ centralized መደረግ፣ ወደ ማዕከል መምጣት አለበት። ኃይል የሚባለው ነገር ወደ ማዕከል መጥቶ ፍትህን ነው ማስከበር ያለበት። ያ ኃይል ያለው ሌላ ተቀናቃኝ አካል ካለና ፍትህን የሚጥስ ከሆነ አስቸጋሪ ነው። ስለዚህ ኃይል መሰብሰቡ government ማለት መንግስት ማለት ያ ስለሆነ ያለውን ኃይል ሰብስቦ ህዝብ አማና ይሰጠዋል ማለት ነው። ኃይሉን በሙሉ ለአንተ ሰጥቻለሁ፣ አንተ ፍትህ አስፍን ብሎ ያን ይሰበስባል ማለት ነው። መሰብሰቡ ልክ ነው። ታጣቂ ኃይል informal ታጣቂ ኃይል መኖር የለበትም ሀገራችን ላይ። Formal የሆነ ቢያጠፋ ተጠያቂ ሊሆን የሚችል ኃላፊነት የሚሰማውን ኃላፊነት የሚሰጠው ተዋረዳዊ ተጠያቂነት ያለበት፣ ሲያስፈጽም ደግሞ የሚያዘው አካል ያለው መሆን አለበት። ተመልከት፣ ከሳሽ ራሱ፣ ፈራጅ ራሱ፣ መጨረሻ ላይ ደግሞ አስፈጻሚም ራሱ የሆነበታል። ይህ እኮ ፍትህ በቃ ከስር መሰረቱ ተናደ ማለት ነው። ስለዚህ ፍትህን ማስከበር፣ ሰላምን ማስከበር፣ ስርዓት ማስያዝ በጣም ተገቢ ነገር ነው። ከዚሁ ጋር አብሮ መታሰብ ያለበት በዚህ ሂደት ውስጥ ንጹሐን እንዳይጎዱ፣ ከጉዳዩ ጋር ግንኙነት የሌላቸው አካላት እንዳይከፍሉ ከፍተኛ ጥንቃቄ መደረግ አለበት። ፍትህን በማስፈን ሂደት ውስጥ ፍትሃዊነት ያስፈልጋል። ፍትህን ስታሰፍን ፍትሃዊ ሆነህ ነው መሆን ያለበት። ምናልባት balance ለመፍጠር በሚመስል መልኩ ከዚህም ማስረናል ከዛም ማስረናል በሚመስል አይነት የመስጂድ ኮሚቴ ማን ነው? የዚህ መስጂድ ኮሚቴ ማን ነው? የዚህ መስጂድ ኢማም ማን ነው? የዚህ መስጂድ ሙአዚን ማን ነው ብለህ ታስራለህ እንዴ? እንደዚህ ነው እየሰማን ያለ ነው አማራ ክልል ውስጥ። እገሌ የሚባል ወንጀል እኮ እገሌ ነው የሚፈጽመው። የዚህ ኮሚቴ ማን ነው አባል አይባልም እኮ። እገሌ ወንጀል ፈጽሞ ከሆነ okay፣ እገሌ የሚባል ሰው ማን ነው የታለ ብለህ ነው የምትጠይቀው። Balance በሚመስል መልኩ በማስረጃ የተደገፈ፣ ከአሁን በፊትም ጠቅላይ ሚኒስትሩ እንዳሉት ማስረጃ ተይዞ እንጂ ተይዞ ማስረጃ አይፈለግም ነው የተባለው።
በማስረጃ
በዛ አግባብ ነገሮች መሄድ መቻል አለባቸው።
በጣም መልካም።
ፍትህ ማስፈን እጅግ በጣም አስፈላጊ ነው። ሂደቱንም ፍትሃዊ ማድረግ እኛም እንደ ማህበረሰብ ማገዝ መቻል አለብን። አስፈላጊ የሆኑ መረጃዎችን አሁን ሚዲያ ላይ እንደሚደረገው የማጋለጥ ስራ መሰራት አለበት። እዚህ ጋር በደንብ መጠቆም የምፈልገው ነገር ብዙ ጊዜ ከጎንደር ክስተት ጋር ተያይዞ እየተሰሩ ያሉ በደሎችን ተከታታይ ጽፌያለሁ። አንዳንድ ወገኖች የሚሉት ነገር አለ። ሰዎችን ምንድነው ህዝብ ለህዝብ ልታጋጭ፣ ወንጀል የሰራን ሰው ማጋለጥ ህዝብ ለህዝብ ያጋጫል ብለህ ካሰብክ ማጋለጥ ይህ ነገር እየተፈጸመ ነው፣ የፌዴራል መንግስቱ act ማድረግ አለበት፣ ይህ ነገር እየሆነ ነው፣ ጸጥታ አካላት እወቁት እያልክ ያንን ነገር ማናገር የሚያስፈራህ ከሆነ የሚሰራውን ያንን ጥፋት የሰራውን አካል ማውገዝ ለምን ፈራህ?
ግንዛቤ ማስጨበጥ
አየህ፣ ዓላማው አይደለም። ዓላማው እዛ አካባቢ የሚፈጠሩ ስህተቶች የኔ ወገን ብለህ ስላሰብክ ልትደብቃቸው ትጥራለህ።
ተሸፋፍኖ እንዲያልፍ
ሚዲያ power ያንተ ስለሆነ ከዛም ከመደበቅ አልፈህ እንደገና ያንኑ ማህበረሰብ፣ የተገደለን ማህበረሰብ፣ ከ12 መስጂዶቹ ከድንጋይ መወርወር እስከ መቃጠል ድረስ አደጋ የደረሰበት ማህበረሰብ፣ ከ300 ሚሊዮን ብር በላይ ንብረቱ የወደመበትን ማህበረሰብ ከአልሸባብ ከምን ከምን ጋር አገናኝተህ ልትወነጅለው ስትሞክር፣ ኒውክሌር ታጥቀሃል ብለህ ስትከሰው፣ ሐቂቃ እኔ ዓለም ላይ እንደዚህ አይነት ግፍ የተፈጸመ አይመስለኝም።
መልካም።
ያን ግፍ ማስቆም ፌዴራል መንግስቱን በደንብ በትኩረት ማየት መቻል አለበት። ክልል መንግስታትም penetrate የተደረገ የጸጥታ አካል ካላቸው ማጽዳት መቻል አለባቸው። መዋቅራዊ ጥቃት ስለነበር፣ እየታዩ የታለፉ በጣም ብዙ ጥቃቶች ስለነበሩ እነዛን ነገሮች ማጣራትና ስለ ወደፊት ይችን ሀገር ስለማሻገር የምር ልባችን ሽሮ የምር ያጠፉ ሰዎች ቅጣታቸውን አግኝተው ወይም ታምኖ ይቅር ተብለው፣ እኔ አጥፍቻለሁ ይቅር በሉኝም እኮ አንድ ነገር ነው። አንተ ይቅር ማለትን እኮ አላህ አስተምሮናል አይደል እንዴ? አንተ ነህ ያጠፋህ፣ አንተ ልታጠፋኝ ስትል ነው ያጠፋሁህ እያለ አንገቱን ደፍቶ የሚኖር ህዝብ ማለት የጎንደር ህዝብ ነው።
ኢትዮጵያ ውስጥ የጎንደር ሙስሊም ነው።
የጎንደር ሙስሊም ህዝብ።
ግን እኛ እንደ ጎንደር ሙስሊም ሐቂቃ ያለንበት ተጨባጭ በጣም ከባድ ነው። መንግስት በደንብ ሊረዳን ሊገነዘበን ይገባል። የአማራ ሙስሊም አጠቃላይ በጣም risk ውስጥ ያለ minority ማህበረሰብ ነው። ራሱን ወደ አላህ ስብሐነሁ ወተዓላ ማቅረብ ምናልባት የዛሬው ቢስሚከ ነሕያ ፕሮግራም እንዴት እንደምናስኬደው አላውቅም።
ኢንሻአላህ ፋታ
ይህንን የተጎዳ ስነ ልቦና ከማከም አንጻር ይጠቅማል ብዬ ያዘጋጀሁታለሁ። ወደዛ እንሄዳለን ኢንሻአላህ። አፍወን አስረዝም ያለው ግን ውስጤ ብዙ ነገር ስላለ ነው።
በትክክል ጉዳዩን በቅርበት ከሚያውቅ ሰው አንደበት እንዲህ ባለ ሚዛናዊ መልክ ባለው መንገድ ነገሩን ተመልካች ጋር ማድረስ ትክክል ነው ብለን ነው የምናስበው።
የሶስት ሳምንት
ሄዶ ሄዶ እንደ ሚንበር ቲቪ በጣም የሚያስጨንቀን የሀገር መስልሃ ነው። ሀገር የሚባል ትልቅ ጎጆ አለ። ስለ ሀገር ነው መጨነቅ መጀመር እንዳለብን። አሁን ሁኔታዎች ሲታዩ እዚህም እዛ የምትሰማቸው የምታያቸው ነገሮች፣ social media ላይ የምታየው ብሽሽቁ ምናምን ምናምን የሆነ ጊዜ ላይ የልጆቻችንን ኢትዮጵያ የሚያጠፋ ነው። ለምንድን ነው ዛሬ ቆም ብለን ማሰብ የማንጀምረው የሚል በጣም ከባድ የሆነ ሀሳብ አለን። እንደዛ ነው እኛ የምናስበው እንደ ሚዲያ ስናስብ። ተማም ፋታ ረፍቶተን እንመለስ። ስንመለስ ኢንሻአላህ ምናልባት ከባድ ነው። ዛሬ አንድ ወር ሆነው የጎንደር ወንድሞቻችን ፍትህ አጥተዋል። Still ያን ያህል እንዲህ ነው የሚባል አይደለ?
እነርሱም ራሳቸው ታስረዋል።
የታሰሩ ወንድሞች እህቶች አሉ። ጠብዓን ትንሽ ተስፋ የሚሰጥ የተጀመረ ደግሞ እንቅስቃሴ አለ። አሁን ማዕከላዊ መንግስት የጀመራቸው እንቅስቃሴዎች አሉ። እንዳልከው ቅድም በጣም ጥሩና የህይወታችን መርህ ቢሆን ነው የምወደው። ፍትህ በማስከበር ሂደት ውስጥም ፍትሃዊ መሆን ያስፈልጋል። ከዚህም የሆነ ያክል መዝገን እንደሱ ትክክል ነው ብለን አናስብም። ስለዚህ አንድ ወር ሆናቸው የዛሬ ወር የነበረውን ስቃይ ምናምን እናስታውሳለን። ብዙዎቻችን በጣም ከባድ የሆነ ግራ መጋባት ውስጥ ነበርን። ብዙዎቻችን ቆስለናል። ሐቂቀተን የደረሰው ነገር ቀና ብለህ እንኳን የምትሄድ የሚያደርግ አልነበረም እና እንደ ሀገር በጣም የሚያሸማቅቅ የሚያሳፍር፣ ጎንደርን ደግሞ specifically ስትወስድ የስልጣኔ አምባ የታሪክ መዓት ነገር ነው ከጎንደር ጋር የሚነሳው። ያ ሁሉ ስንኮራበት የነበረው ነገር ዛሬ ላይ ምንድን ነው እንደዚህ በአንድ ጊዜ የሆነበት የሰወረው የሚለውን ነገር ልታነሳ ትችላለህ። ሄዶ ሄዶ እንደ ሀገር እናስብ። ሀገርን ማዳን የሁላችንም ኃላፊነት ነው። ማናችንም ሀገር ሲኖር ነው እነዚህን ነገሮች ሁሉ ልናነሳ የምንችለውና እባካችን ስለ ሀገር እናስብ። ሀገር ያስፈልገናል። ይህንን በዋናነት እንደ መግቢያም የጠፋህበትም አንድ ምክንያት ተደርጎ ይወሰድና ስንመለስ አንድ ስም እንግዲህ በተወሰነ መልኩ ጨረፍ አድርገን ለማየት እንሞክራለን። አብራችሁን ቆዩ ተመልካቾች።
ብስሚላህ እንግዲህ መግቢያ ላይ የተወሰነ ከጎንደር ክስተት ጋር ተያይዞ ያሉ ነገሮችን አንስቻለሁ። ያለፉት ጊዜዎች ላይ እኔም ሐቂቃ ውጭ ቤተሰብ በማሳከም ላይ ባለሁበት ነው የሰማሁትና የሆነ ሰዓት ላይ ብርክ ያዘኝ። በቃ ተንበርክኬ አላህን ለመንኩት። እጄን ወደ ላይ አነሳው። ያ ረብ በቃ በዚህ አይነት ሁኔታ ማን ነው መጠጊያ? የዛሬ ርዕሳችን አሰመድ ነው ኢንሻአላህ። አሰመድ ከአላህ በጣም በጣም ልብ ከሚይዙ ስሞች ውስጥ አሰመድ ነው። ሱረቱል ኢኽላስ አንድ ሶስተኛ የቁርአን ኃይል ያላት ወይም ክብደት ያላት ሱራ ነችና ሁለት ስሞች ጎልተው ወጥተዋል። አልአሐድ እና አሰመድ። ቁል ሁወ አላሁ አሐድ አላሁ ሰመድ። ሰመድን ለማብራራት ነው አለዚ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፍወን አሐድ። ሰመድ ምን ማለት ነው? ሰመድ ዑለማዎቹ በጣም የተለያየ ትርጉም ሰጥተዋል። አለዚ የቅሱዱሁ ኩሉ ልኸላኢቅ ማለት ነው። ሰመደ ማለት ቀሰደ ማለት ነው በአረበኛ። አሰበ፣ ፈለገ ማለት ነው። ሁሉም መክሉቅ የሚፈልገው ማለት ነው። ሁሉም መክሉቅ ወደ እሱ የሚያስብ የሆነ ማለት ነው። ሁወ ልመቅሱዱ ኢለይህ ፊ ረጋኢብ والمستغاث إليه في المصائب ይሉታል። በጣም የፈለግከው ነገር ሲኖር አድርግልኝ እባክህ ይህንን አድርግልኝ የምትለውና በጣም ከባድ ችግር ውስጥ ሆነ በቃ አንሳልኝ ጌታ እርዳኝ የምትለው አካል ሰመድ ይባላል።
መሸሸጊያ የሚሆን
አሰመድ ጠቅልል ሲደረግ በጣም የሚገርም እንትኑ الذي لا يحتاج إلى أحد ويحتاجه كل أحد፣ ወደ አንድም ክጃሎት የሌለው ሁሉም ግን እሱን የሚከጅል የሆነ ጌታ ማለት ነው። እሱ ገኒይ ነው። እሱ የተብቃቃ ነው። እሱ ከመክሉቃቶቹ የሚፈልገው ነገር የለም። መክሉቃቶች በሙሉ ግን ወደ እሱ መጠጊያ ይፈልጋሉ። አሰመድ መጠጊያ ማለት ነው። አሰመድ ምሉእ ነው። በኃይሉ፣ በችሎታው፣ በእውቀቱ፣ በክብሩ፣ በሁሉም ነገሩ የተሟላ የሆነን አካል ነው የተጠጋው። አሰመድ መጠጊያነቱ ሁሉንም ያሟላ ነው። ፉቃሃዎቹ አንድ የሚሉት ነገር አለ። አንድ ህፃን ልጅ አባቱ ሀብታም ከሆነ ህፃን ምንም የለውም አይደል? ዘካ መስጠት አይበቃም ለሱ። አባቱ ሀብታም የሆነን ህፃን ልጅ ዘካ መስጠት አይበቃም። ይህንን ወሰዱና መሐመድ ራቲብ ናቡልሲ ምን አሉ? ሙእሚን ጌታው አላህ ነው። አላህ ስብሓነሁ ወተዓላ ጌታው የሆነን አካል አይፈራም። ፈቅር አይሰማውም፣ ድህነት አይሰማውም፣ ደካማነት አይሰማውም። ምክንያቱም ቀዊይ ነው። ያኒ ሰመደ ኢለል ቀዊይ ሰመደ ኢለል ገኒይ። ወደ ማን ነው የተጠጋው? የተጠጋህበት አካል ሁሉም ነገር የተሟላለት የሆነ አካል ነው። አላህ ዐዘ ወጀል ሁሉም ነገር የእሱ የሆነ ጌታ ነው። ስለዚህ ወደ እሱ መጠጋትህ አያሳፍርህም። እንዳልኳችሁ በጣም ከባድ ፈተና ውስጥ ሆነ ምንም ልታደርግ የማትችልበት እገሌ ምናልባት በጣም ማቃቸው ሰዎች እገሌ ተገደለ፣ እገሌ እንዲሆነ እንዲሆነ ሲባል ያ ሰመድ ነው። በቃ ጌታዬ አንተ ነህ መጠጊያችን፣ ላ ሐውለ ለና ወላ ቁወተ ኢላ ቢክ። በዚህ አጋጣሚ በቃ ጎንደር ያሉ ወገኖቼን፣ ሙስሊም ወንድሞቼን፣ እህቶቼን፣ አባቶቼን አደራ እምላቸው በቃ ወደ ሰመድ መጠጋት ነው። የእውነት የሚከላከልልን አላህ ነው። የእውነት በደልን የሚመልስ አላህ ነው። በዚች ምድር ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው ዐዘ ወጀል የተሟላ ጌታ እሱ ነው። ወደ እሱ መጠጋት ቁል ሁወ አላሁ አሐድ በተለያየ አጋጣሚ እንቀረዋለን፣ ግን በተለየ መንፈስ እስኪ እንቅራው። ቁል ሁወ አላሁ አሐድ አላሁ ሰመድ። በቃ መጠጊያ የሱ ነው። ማን አለህ? በቃ ማን መከታ አለህ ከሱ ውጭ? ማን ነው ሊከላከልልህ የሚችለው? ምናልባት የጸጥታ አካል ያልከው ቆሞ እያየህ ከሆነ ወደ ማን ነው የምትጠጋው? ወደ አላህ ብቻ ነው የምትጠጋው። ጎንደር ቲጃኒ መስጂድ የሚባል ሐጂ ዩሱፍ ረሕመቱላሂ ዐለይህ የሚባሉ ትልቅ ሰው ተእሲስ ያደረጉት መስጂድ አለ። በደርግ ዘመን የዛኔ የነበሩ አባት ነው የሚነግሩኝና በደርግ ዘመን ወደ መስጂዱ ቦምብ የወረወረ አንድ ሰው ነበር። ወላሂ የጎንደር ሙስሊም ካለበት መከራ ሁሉ የሚወጣው በዱዓ ነው። በጣም ዱዓ ላይ በቃ ዱዓ በጣም እንትን ነበረው፣ በጣም power አለው።
ያሲንና ተባረክ
እኔ አሁንም ወደዛ መመለስ ያለብን ነው። በቃ መዋደቂያችን እሱ ነው። በየመስጂዶቹ የሚደረጉ ዱዓዎች በጣም ከባድ impact ነበራቸው። በጣም ኃይለኛ ነበሩ። ያ የወረወረ ሰው ቦምቡ ሳይፈነዳ ሰውየው እጁ ሰሎ ሙስሊሞች ገደሉኝ እያለ እየጮኸ ነው የሞተው። ወላሂ ልዓዚም የሚታወቅ ሰው ነው። የነበሩ አባቶች ናቸው የሚነግሩኝ ይህንን። እዚህ ሰመድ ስትጠጋ ወደሱ በምን መልኩ እንደሚፈርጅህም አንተ አትንገረው። ምን አናገረህ? አንተ እኮ መንገድ መንገር የለብህም።
የእሱ ብዙ ዘዴዎች አሉ።
አላህ አዋቂ የሆነ ጌታ ነው። አላሁመ ኢማም አሕመድ ብን ሐንበል ቂርአት እያቀሩ ሁሌ ሐዲት ሲያቀሩ እየመጣ አዛ የሚያደርጋቸው ሰውዬ ነበር። በጣም ያስቸግራቸው፣ በጣም ይረብሻቸው። ሰብር ያደርጋሉ፣ ይችሉታል፣ ይችሉታል፣ ይችሉታል። የሆነ ጊዜ ጥሩ ሐድራ ላይ ያሉ፣ ያኒ በጣም ጥሩ mood ነው የምትለው፣ ጥሩ የሆነ አየር ላይ ባሉበት ሰውየው ከሩቅ ሲመጣ አዩት፣ ቀልባቸው ተሰበረ። اللهم اكفناه بما شئت وكيف شئت إنك على ما تشاء قدير። አንተ ጌታዬ ሆይ ይህንን ሰውዬ ብቃን፣ አንተ በፈለግከው መንገድ ብቃን፣ አንተ በምትፈልገው ነገር ቻይና አሉ። والله فخر صعيقا فما رفع إلا جنازته። ጀናዛው ነው የተነሳው ያ ሰው። ዱዓ ከባድ ነው። የተዘለመ ሰው፣ ልቡ የተሰበረ ሰው ዱዓ ደግሞ ከባድ ነው። በዚህ አይነት ሁኔታ ላይ ስንሆን ወደ አላህ መጠጋት በጣም በጣም አስፈላጊ ነው። ለዚህ ነው ሙእሚን አልሙእሚን የሚለው ስያሜ አሽረፍ ለቀብ ነው። ከዚህ በላይ ትልቅ የማዕረግ ስም የለም። በቃ ምንም አይነት ማዕረግ ስም ይሰጥህ፣ ሁሉም ወላሂ ቀሲ የዱንያ እጥረት የዱንያ ክፍተት ያለባቸው ናቸው። አልሙእሚን ሙእሚን ስትሆን አሰመድ ካንተ ጋር ነው። ከመጠጊያ ያለህ ሁሉ ቢክድህ፣ ሁሉ እውነትን ሊደብቅ ቢንቀሳቀስ፣ ሁሉም እንደሌለህ ቢቆጥርህ፣ አንተ መዓ አላህ ቀዊይ፣ ብቻህን ደካማ ነህ። አላህን ይዘህ ግን ጠንካራ ነህ። ወደ አላህ ስትጠጋ يمدك بقوة من عنده፣ ከሱ በሆነ ኃይል ይሰጥሃል። አላህ ልብህን ያጸነዋል፣ ጉልበት ይሆናል፣ ውስጥህ እንዳይሰበር ያደርጋልና እዛ ላይ በጣም መልፋት መቻል አለብን። ምናልባት የሰዓት እጥረት ስላለ ሶመድን አላህ ስብሓነሁ ወተዓላ ጉዳያችንን እንዲፈጽምልን እኛ ምን ስናደርግ ነው ሰመድ ሓጃችን የሚያወጣው የምትለዋን ነገር ላንሳ።
በጣም ጥሩ።
በጣም ወሳኝ ናት። የዚህ ሳምንትም የቤት ስራ ይዘን የምንሄድባት ትሆናለች። አላህ ስብሓነሁ ወተዓላ የእኛን ጉዳይ የሚፈጽምልን እኛ የሰዎችን ሓጃ ባወጣን ጊዜ ነው። ኢዛ አረድተ አን የቅዲየ ሰመዱ ሓጀተክ ፈቅዲ ሓጀተ ናስ። ይሄ መርህ ነው። ያንተን ማንነት አላህ ዘንድ ያለህንም ክብር ወደ አላህ ያለህን ቅርበት የምር መለካት ከፈለክ هل أنت رجل أخذ أم رجل أعطاء፣ አንተ ወሳጅ ሰው ነህ ወይስ ሰጪ ነህ? ይኸውልህ ሰው በዚች ምድር ላይ በሁለት ልትከፍለው ትችላለህ። አንዳንድ ሰው ኢማን ጉድለት ሲኖር የሚመጣ ነው፣ መውሰድ እንጂ መስጠት አይታየውም። ከሰው ጋር ከተገናኘ ምን ልውሰድ ነው የሚለው፣ ምን አገኛለሁ ከዚህ ሰው ነው የሚለው። አየህ፣ ስለዚህ የማያገኝበትን ሰው አይቀርበውም። ምን ብሎ ይቀርበዋል? ምን አገኛለሁ ከአንተ ጋር በመሆኔ ይላል። ሙእሚን ደግሞ አጣ ነው አግለብ የሆነው በቃ ይሄ ባህሪው የሚያዘነብለው በመስጠት ላይ ነው። ስለዚህ መሳኪን ጋር ታገኘዋለህ ማለት ነው። የሚሰጠው ነገር አለ፣ የሚቀበሉ ሰዎችን ነው የሚፈልገው ሙእሚን። አየህ፣ መስጠት ስለሆነ ማለት ነው። የሚሰጠው ገንዘብ ብቻ ላይሆን ይችላል። ነሲሓ ይሆናል፣ አይዟችሁ አብሽሩ ማለት ሊሆን ይችላል። እንዲህ የሞራል ድጋፍ ማድረግ ሊሆን ይችላል። የተሰበሩ ልቦች ጋር ታገኘዋለህ ሙእሚንን ስለሚሰጥ ማለት ነው። እሱ ገኒይ በሚላቸው ወገኖች ውስጥ ነው የምታገኘው። ያኛውን የሚወስደውን ለመውሰድ ነው የሚቀርባቸው፣ ምን አገኛለሁ ብሎ ስለሚያስብ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በጣም ደስ የሚል ሐዲስ፣ በጣም ልብን በደስታ የሚሞላ ሐዲስ አለ። ኢነ ሊላሂ ኸልቀን ኸለቀሁም ሊሐዋኢጅ ናስ። አላህ ከነሱ ያድርገን። አላህ ፍጡራን አሉት አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
ለሰዎች ጉዳይ የፈጠራቸው ሰዎች አሉት። ለሰው ሓጃ የተፈጠሩ ሰዎች አሉ። ሁሌ ታየዋለህ፣ እየሮጠ የምታገኘው በሰው ሓጃ ላይ ነው። ወይ ሰው እያስታረቀ ነው፣ የሆነ የቲም እንትን እያለ ነው። ኡስታዝ አብዱልገፋርን ማነው ኡስታዝ አብዱልፈታሕን ስታስብ ገና የሚመጣብህ እኮ የቲም ነው። هذا من نعمة الله። የሆነ ቦታ ላይ እየተናገረ ካገኘው ስለ ሚስኪን እየተናገረ ነው። የሆነ ቦታ እያስተባበረ ነው። ኑሩ ቱርኪ ስትል የሚመጣብህ ነገር አለ። هناك كثير من الناس ስሙን መጥቀስ የማልፈልገው አንድ ወንድም የሆነ ኸይር ውስጥ የእሱ እጅ አለበት። ወላሂ አነሰም በዛም አሻራው አለ። እንደ ኢኽላስ እንዲሆንለት አልጠቅስም ስሙ። እንዲህ አይነት لحوائج الناس አላህ የፈጠራቸው ሰዎች አሉ። يفزع الناس إليهم في حوائجهم አሉ ነቢ ስ ሰለም። ሰዎች በሓጃቸው ደንግጠው የሚጎርፉ ወደ እነሱ ነው አሉ። እነሱ ጋር ነው የሚሄዱት። أولئك الآمنون من عذاب الله፣ እነሱ ከአላህ ቅጣት ሰላም ናቸው።
ለሰው ጉዳይ ስለሮጡ። ሱብሓነላህ።
ሰዎች ጉዳይ ሲመጣባቸው ትዝ የሚሏቸው እነሱ ናቸው። ደውለው እንዲሆንኩ ሰው ደውለው እንዲሆንኩ ካለ አንተ ደውለህ እንዲሆንኩ ያላልክ በመሆን እኮ አላህን ማመስገን ያስፈልጋል አይደል እንዴ? እምበላው አጥቼ እባክህ ምን ይሻለኛል ብላ አንዲት የቲሞች ስድስት የቲም ያላት ልጅ እናት ስትደውልልህ ራስክን በዛ ቦታ ማድረግ እኮ መቻል ማለት ነው። አልሐምዱሊላህ እኔ እኮ የምጠየቅ ሰው ሆኛለሁ፣ ምጠይቅ አይደለሁም። አንተ more smart ስለሆንክ በጣም አቅልህ በጣም ማሰብ ስለቻለ ምናምን እኮ አይደለም ከተጠያቂዎች ተርታ የሆንከው፣ ከጠያቂዎች ሳይሆን ማለት ነውና حوائج الناس ወደ አንተ መምጣት هذا من علامة الخير። አንድ ሐዲስ እናያለን ተቀጥሎ أحب الناس إلى الله أنفعهم للناس አሉ ነቢ ስ ሰለም። ከሰው ሁሉ በላጩ ለሰዎች ይበልጥ ጠቃሚ የሆነው ነው። وأحب الأعمال إلى الله عز وجل سرور تدخله على مسلم። ከስራ ሁሉ ወደ አላህ ተወዳጁ አንድ ሙስሊም ልብ ውስጥ የምታስገባው ደስታ ነው። ፈገግታ ሊሆን ይችላል። ጥሩ ሰላምታ፣ እንዴት ነህ? ምን ነው ጠፋህ? ምን አገኘ? ከልብህ ማለት ነው። አስደስተው። ቸግሮት መጣ፣ አንተ መርዳት አልቻልክም አይደል? ወላሂ ብረዳህ በጣም ደስ ባለኝ፣ ሐቂቃ ስላልቻልኩ ነው። ግን ወላሂ ሁለት ረክዓ ሰግጄ ዱዓ አደርግልሃለሁ ኢንሻአላህ፣ አብሽር፣ ሓጃ ይወጣል። እንዴት አድርገህ ነው የምታስደስተው ይህን ሰው? سرور تدخله في قلب مسلم تكشف عنه كربة፣ አንዲት ችግር የምትቀርፍለት ሲሆን፣ أو تقضي عنه دينا፣ ወይም ደይን ኑሮበት ብታስወግድለት፣ أو تطرد عنه جوعا፣ ወይም እርቦት ከሆነ ትንሽ ጉራሽ ብትሰጠው። ولأن أمشي مع أخ في حاجة أحب إلي من أن أعتكف في هذا المسجد شهرا አሉ ነቢ ስ ሰለም። መስጂድ ነበዊ ላይ አንድ ወር፣ በጣም አንድ ወር ሙሉ ኢዕቲካፍ ከምቀመጥ በአንድ ወንድሜ ጉዳይ ለማስፈጸም ብንቀሳቀስ ይሻለኛል አሉ ነቢ ስ ሰለም። ሁሴን እንደው ሓጃ ነበረኝ እዚህ ቦታ፣ እንደው ምን ይሻለኛል፣ ና እስኪ እንሂድና እንሞክረው ብዬው አብሬው ብዞር አንድ ወር መስጂድ ነበዊ ከመቀመጥ ይበልጣል። አንድ ረክዓ በስንት ነው መስጂድ ነበዊ?
1000 ነው 100,000? 1000።
በ1000። ሐረም መካ፣ መካ ውስጥ ካዕባ ውስጥ ሐረም ውስጥ 100,000 ነው።
አቅሳ
አቅሳ 500 ነው። መስጂድ ነበዊ 1000 ነው። አንድ ረክዓ በ1000 ነው። አንድ ወር ኢዕቲካፍ ያደረገ ሰው ስንት ነፍል ሰላት ይሰግዳል? ስንት ቲላዋ ይቀራል? ከዚህ ሁሉ ግን ይበልጥብኛል አሉ ነቢ ስ ሰለም። በአንድ ሰው በአንድ ወንድሜ ጉዳይ የእሱን ጉዳይ ለማውጣት ለማስፈጸም ብንቀሳቀስ አሉ ነቢ ስ ሰለም። ومن كظم غيظه ولو شاء أن يمضيه أمضاه ملأ الله قلبه يوم القيامة رضا አሉ ነቢ ስ ሰለም። አንድ ሰው በጣም የሚያስቆጣ ነገር ተናገረ ወይም ፈጸመብህ፣ ያንን ቁጣህን መወጣት እየቻልክ ቁጣውን ያፈነ ሰው አላሁ ስብሓነሁ ወተዓላ የቅያማ ቀን ቀልቡን በደስታ ይሞላለታል ብለዋል።
ነቢ ስ ሰለም። ومن مشى مع أخيه في حاجة حتى يقضيها له፣ በአንድ ወንድሙ ጉዳይ ላይ የተንቀሳቀሰ እስከምትፈጸም ድረስ አብሮት የሆነ ሰው ثبت الله قدميه يوم تزول الأقدام፣ እግሮች በሚዳልጡበት የቅያማ ቀን አላህ እግሮቹን ያጸናለታል ብለዋል ነቢ ስ ሰለም። ሲራጥ ላይ ነው አይደለም እየዳለጠ የሚወድቀው ሰው፣ አላህ ጽናት ይሰጠዋል። ይህ በጣም ትልቅ ትልቅ አጅር ያለው ጉዳይ ነው ማለት ነው። ሰዎች ወደኛ መጠው ለነሱ ጉዳይ ሐታ የመል ነው የሚሉት ነቢ፣ ሐታ ምንድን ነው እስከሚሰላች ድረስ ነው። አላህ እሱን ይወክለዋል። ያንን ሰው ሲሰላች ሐወለሁ ኢላ ገይሪህም ይላሉ። ያንን ኒዕማ ወደ ሌላ ሰው አላህ ያሸጋግረዋል። አከፋፋይ አድርጎት የለም የኒዕማው አከፋፋይ ተደርጎ ተሾመ። ብዙ ጊዜ እንደ ምሳሌ አነሳለሁ። አንድ መርካቶ ነጋዴ ይገባዋል። አሁን 20 ኮንቴነር ከውጭ ቢያስመጣና ሶስት አከፋፋዮች መርካቶ ውስጥ ቢኖሩት የሚያከፋፍላቸው እቃ የሚሰጣቸው በሸጡበት ፍጥነት ልክ ነው።
ቶሎ ቶሎ ለሚሸጠው
ቶሎ ቶሎ ለሚሸጠው ቶሎ credit ያመቻችለታል። Stock ዝም ብሎ የሚይዘውስ agent ነቱንም ይቀማል። ገባህ አይደለ? አላህ እኛን ኒዕማ ሰጥቶን ሐዋኢጀናስ እንድናወጣ ሲያደርገን ያንን ማከፋፈል ስናቆም፣ ስንሰላች፣ እረ መጡብኝ ስንል፣ ስልክ ስንዘጋ ያነሳዋል።
ስልክ ስንዘጋ ያነሳዋል አላህ።
አላህ ይጠብቀን። ስለዚህ ሰመድን ለማግኘት የአላህ ስብሓነሁ ወተዓላን ሐቂቃ እርዳታ ለማግኘት ለሰዎች መቆም ያስፈልጋል። የዚህ ሳምንት የቤት ስራ ይህንም ፕሮግራም የተከታተልን ሰዎች ሊላሂ ተዓላ ብለን እስኪ እያንዳንዳችን አንዳንዲት ሓጃ እናውጣ። አንዳንዲት ሓጃ እንነይት ኢንሻአላህ በዚህ ሳምንት ውስጥ የአንድ ሰው ሓጃ በምንችለው አቅም እናውጣ።
ረካቴን ሰግዶ ዱዓ በማድረግም ጭምር ይሆናል
ጭምር ሊሆን ይችላል። ሰውየውን ቀርቦ በማናገር ሊሆን ይችላል። ያችን እህት ምን አግኝቶች ነው ብሎ በማወያየት ሊሆን ይችላል። የገንዘብ ችግር ሊኖርባት ይችላል። የሀሳብ ችግር፣ አንዳንድ ሰዎች የሚደውሉ እህቶች ወንድሞች ይኖራሉ። ወላሂ እኔ ጥሩ ኑሮ ነው የምኖረው፣ ምንም የገንዘብ ችግር የለብኝም፣ ግን እንዲህ እንዲህ አይነት ነገር አለብኝ፣ ምን ላድርግ? አልሐምዱሊላህ ጥሩ ነገር ነገርከኝ፣ በቃ አሁን ተመልሶልኛል። ትንሽ ነገር ሊሆን ይችላል ለኛ፣ ግን ያቺ ነገር በሰው ህይወት ውስጥ ገብታ ብዙ ነገር ታስተካክላለች። እና ምናልባት 1 ሚሊዮን ሰዎች ኢትዮጵያ ውስጥ ይህንን ፕሮግራም እየተከታተሉ ከሆነ አንዳንድ ሓጃ ስንቀርፍ 1 ሚሊዮን ሓጃ በሳምንት ውስጥ ቀረፍን ማለት ነው። ኢንሻአላህ ጀዛኩሙላህ ኸይር።
ከኢትዮጵያም ውጭ በዩቲዩብ በተለያየ መንገድ የምንከታተል መቼም በየአካባቢያችን ሁሉም ቦታ ላይ የደለው ላይሆን ይችላል። አሜሪካም ውስጥ፣ አውሮፓም ውስጥ፣ አረብ ሀገራትም ውስጥ ይህንን ፕሮግራም እየተከታተልን ያለን እያንዳንዳችን አንዳንድ ጉዳይ እናውጣ እያለን ነው ኡስታዝ። ይህ እንደው ዝናቡ የሚዘንብ ነበር፣ ድርቁ የሚጠፋ ነበር። አሁን እየመጣ ያለው በላዕ በሙሉ አላህ ያነሳው ነበር። ይህንን በትክክል እንደ ሁላችንም ብንፈጽም አላህ ይህንን ሁሉ ነገር ያነሳልን ነበር። ጀዛከላህ ኡስታዝ፣ በጣም ጥሩ ነገር ነው።
ጥሩ ቆይታ ነው የነበረን። እንግዲህ በሁለት ክፍል ቀደም ሲል የመጀመሪያው ከእረፍት በፊት አጠቃላይ ዛሬ አንድ ወር የሞላቸውን የጎንደር ሙስሊም ወንድሞቻችንን ወገኖቻችንን እምባ፣ የልብ ስብራት፣ ሐዘን ሚዛናዊ በሆነ አተያይ እንግዲህ ለማሳየት ተሞክሯል። ወደ አላህ እንጠጋ፣ መጠጊያ እሱ ነው። በቃ ባይተዋርነት ይሰማናል አንዳንድ ጊዜ ማንም አጠገባችን ላይቆም ይችል ይሆናል። ሁሉም ሰው ዟሊም ሊሆንብን ይችል ይሆናል። እዛ ሰዓት ላይ እንዲህ ያለ የልብ መሰበር ሲሰማን ወደ አላህ እንጠጋ፣ መጠጊያ እሱ ነው። ከአንተ ውጭ ማንም የለኝም እንበለው በጣም ትልቅ ነጥብ ነው። ሁለተኛው እረፍት ላይ ከእረፍት ስንመለስ ያነሳናቸው የተለያዩ ሀዲሶች አሉ። የወንድም ጉዳይ ላይ፣ የእህት ጉዳይ ላይ ፊት አውራሪ መሆን፣ አለሁለት አነ ለሃ ማለት አይደል፣ እኔ ነኝ አብሽሪ፣ እኔ እጨርስልሃለሁ ሳም እንዲህ አይነት ነገሮች አሉ። እዛ ውስጥ አንድ በጣም የገረመኝ ሐዲት ሸይኽና የኸይሩ ናስ የሚለው አንፈዑሁም በጣም አሁን እሱ እኮ ለሰው ነው አይደል የተባለ። አሁን እሱ ጋር እንደው ምንም እንትንም የለም፣ ምንም አይነት category የለም።
ምናምን ሳይሆን ለማንኛውም
ለሰው ልጅ ጥሩ መሆን ነው በጣም የተሻለ ሰው ማለት፣ የተሻለ አማኝ ማለት ለሰዎች ጥሩ የሆነ ነው የሚል መርህ አለው እስልምና። ይሄንን ወደ ህይወት ማምጣት ያስፈልጋል። የእስልምናን ይህንን መልኩን እኛም ማሳየት ይኖርብናል። ዛሬ በርካቶች እምነት ላይ መሳለቅ፣ የእምነቱ ስርዓቶች ላይ እንዲህ ያለ ጥላቻ ያው እንሰማለን እናያለን እና እየተከታተሉ ለዛ ምላሽ መስጠት አንድ ነገር ሊሆን ይችላል። ምናልባት የሆነን ስሜት ምናምን ሊያክም ይችል ይሆናል። እኔ ከዛ በላይ ግን መሰራት አለበት ብዬ የማስበው የእስልምናን እሴቶች፣ የእስልምናን በጣም የሚያንጸባርቁ መልኮች ማስተዋወቅ፣ ማሳየት፣ ሆኖ መገኘት፣ መኖር መጀመር ትልቅ አሻራ ሊፈጥር እንደሚችል አስባለሁኝ። ربنا يبارك فيك ሸይኽና። እንግዲህ next week ደግሞ አላህ እድሜ መርቆ ያገናኘንና ኢንሻአላህ በርካቶች ሀሳባችሁን ብትነግሩን ደስ ይለናል። እንደው ስም ይቅር፣ እንዲህ እንዲህ ያለ ጉዳይ የሆኑ ሰዎች ሀጃጄ ላይ ነበር አልሐምዱሊላህ አጠናቀቅ ነው ብትሉን ደስ ይለናል። በጣም ደስ ይለናል። 9282 ላይ KM ን አስቀድሙና ንገሩን። ይሰራል። አሁን 9282 መስራት ጀምሯል። አልሐምዱሊላህ። በዱዓ እንውጣ እስቲ። ጠፍተሃል አይደል? በዱዓ እንለያይ።
ጎንደር፣ ወለጋ፣ መላው ኢትዮጵያ ሁሉም ጥያቄ ያቀርባሉ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم أنت أحق من ذكر وأحق من شكر وأنصر من ابتغي وأرأف من ملك وأجود من سئل وأوسع من أعطى. أنت الملك، أنت الملك لا شريك لك، والفرد الذي لا ند لك، لن تطاع إلا بإذنك ولن تعصى إلا بعلمك، تطاع فتشكر وتعصى فتغفر، أقرب شهيد وأدنى حفيظ، حلت دون النفوس وأخذت بالنواصي وكتبت الآثار ونسخت الآجال، القلوب لك مفضية والسر عندك علانية، الحلال ما أحللت والحرام ما حرمت والدين ما شرعت والخلق خلقك والعباد عبادك وأنت الله الرؤوف الرحيم. اللهم ارفع عنا البلاء والوباء والفتن والمحن ما ظهر منها وما بطن. اللهم ارفع عنا البلاء والوباء والفتن والقحط والمحن ما ظهر منها وما بطن. اللهم إنه لا حول لنا ولا قوة إلا بك. اللهم يا صمد، اللهم يا صمد، التجأنا إليك. اللهم لا رجاء لنا إلا أنت. اللهم أنت ملاذنا وأنت رجاؤنا، ليس لنا رب سواك فندعوه، وليس لنا إله سواك فنلتجئ إليه. يا سند من لا سند له، ويا صمد من لا صمد له، يا ملتجأ من لا ملتجأ له، يا رب العالمين كن لنا عونا ونصيرا. اللهم كن لنا عونا ونصيرا. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم
ተመልሰን እንመጣለን።